ምክር ላይ እንዴት ነህ?
መምከር ደስ ይለኛል።
መመከርስ?
መመከርም እወዳለሁ፣ ግን መምከሩ ላይ እበረታለሁ ትንሽ።
ትበረታለህ። እኔ ደግሞ መምከርም እወዳለሁ፣ ግን ከመምከር በበለጠ ደግሞ መመከር የበለጠ ደስ ይለኛል። ብዙ ነገር የምንማርበት ስለሆነ ማለት ነው። የተለያዩ ቤተሰባዊ፣ ማህበራዊ እንዲሁም የተለያዩ ጉዳዮች የሚነሱበት የእንመካከር ሰዓታችን ላይ ነው የምንገኘው።
አዎ፣ በእንመካከር ሰዓት ላይ ደግሞ ትዕግስት ዋልተንጉስ ከእንግዶቿ ጋር በርካታ ርዕሰ ጉዳዮችን ነው የምታነሳው። ከዛሬ እንግዳዋ ጋር ብታደርገውን ቆይታ ወደ እናንተ እናደርሳለን። አብራችሁን ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንመካከር እንግዳዬ ተሾመ ደምሴ ይባላሉ። ተሾመ ደምሴ በሕይወታቸው በጣም በተለይ ደግሞ በ leprosy ወይም በስጋ ደዌ ምክንያት በጣም ከባድ የህይወት ፈተና አሳልፈዋል። 20 ዓመት በጎዳና ህይወት ውስጥ አልፈዋል። እሱን ይህንንና ተያያዥነት ያላቸውን ነገር፣ ህይወታቸውን ያጋጠማቸውን ፈተና፣ ከህይወታቸው ፈተና ውስጥ እንዴት ተላቀው ዛሬ ላይ በትዳር፣ በፍቅር፣ በሰላም በሁለት እግራቸው ቆመው እንዴት ዛሬ እዚህ ደረጃ ላይ እንደደረሱ ያስተምሩናል። ጋሼ እንኳን ደህና መጡ።
እንኳን ደህና ቆያችሁ። ሰላም ናችሁ?
ደህና ነን፣ ደህና ነን፣ እግዚአብሔር ይመስገን። በጣም ደህና ነን። መጀመሪያ ጊዜ ያስታውሱታል ስንገናኝ አንድ ፕሮግራም ላይ Mission for Leprosy የውይይት ፕሮግራም ነበረ። እዛ ሆቴል ነው ያገኘሁትና በመጀመሪያ ጊዜ አግኝቼዎት ሲያጫውቱኝ የጠየቅኩት ጥያቄ የእንመካከር ፕሮግራም እንግዳዬ ቢሆኑስ ብዬ ነው።
እውነት ነው።
እርስዎም አላሳፈሩኝም፣ እሺ አሉኝ።
ፈቃደኛ ሆንኩኝ።
ፈቃደኛ ሆኑ።
እውነት ነው።
ፈቃደኛ ሆኑ። በጣም ተነግሮ የማያልቅ ሰፊ ታሪክ አለዎት። አላቅም እንመካከር ፕሮግራም እንዴት እንደሚበቃኝ። ባለፈው እንኳን ከ3 ቀን በፊት እንኳን ስናወራ ረጅም ሰዓታት ነው የወሰደብን። ታሪኮት በጣም ሰፊ ነው፣ ግን እንደው ለማስተማር ያክል እንደው አጠር አጠር እያደረግን የተወሰነውን ነገር ለተመልካች እንዲያካፍሉ ጠይቆታለሁ። ወደኋላ ልመልሶት። በ4 ዓመቶ ነው የስጋ ደዌ በሽታ የጀመረውት፣ ማሳከኩ፣ እንደገና የቆዳ ለውጦች መጀመሪያ የመጡት በ4 ዓመቶት ነበር። ከዛ በኋላ እንግዲህ በ8 ዓመቶት አጎቶትና አባቶት ሊያሳክሞት አመጡት። ከሱ ውስጥ ይጀምር። በተለይ ደግሞ ሰማይና ምድር ተደፋብኝ ካሉት ካጋጠሞት ከባድ ችግር ከሱ ብንጀምር ደስ ይለኛል ጋሼ።
በጣም አመሰግናለሁ። ይህን ለምሳሌ ለአንቺ እሺ ብዬ የፈቀድኩልሽ ከኔ ህይወት ብዙ ሰዎች የሚማሩ፣ በረንዳ ላይ ላሉት ትምህርት ይሆናቸዋል፣ በበሽታ ላሉት፣ በልመና ላሉት ሁሉ ትምህርት ይሆናቸዋል በሚል ነው በራሴ ፈቃድ እዚህ እንትን ልል የፈለግኩኝ። መጀመሪያ ስወለድ ያው እንደ ማንኛውም ተወልጃለሁ። እናት አባት ነበረኝ። ከዛ ቀጥሎ ደግሞ ያው በሰው የሚደርሰው በሽታ በእኔም ላይ ደረሰ። የደረሰብኝ ግን በ4 ዓመቴ እንደዚህ እጅ እግሬ ተቆራርጦ ሳይሆን እከክ ነበረ። ፊቴ፣ ሰውነቴ ሁሉ እከክ ሆነ። ከዚህ ለማላቀቅ ያላደረሱኝ ቦታ የለም። ያልደረስኩበት ፉል ውሃ፣ ያልደረስኩበት ጠበል፣ ያልደረስኩበት ቦታ ምናምን ሁሉ የለም። እና ከዚህ የተነሳ በቃ ቤተሰቦች፣ ለእናቴ መጀመሪያ ልጇ ነኝ። ከኔ በኋላ አራት ልጆች ተወልደዋል። አምስት ነን። ሁለቱ ሞተዋል። ሶስት አለን። ከዚህ በሽታ ሊያላቁኝ ያልደረሱበት የባህል መድኃኒት፣ የጠበል ብዙ ቦታ ደርሻለሁ፣ ግን የማይሆን ሆነ። መጨረሻም ላይ በቃ ሐኪም ቤት እንውሰድ ተባሉ። ሐኪም ቤት አመጡኝ። አለርት ሐኪም ቤት አመጡኝ። ሐኪም ቤት ገብቼ ልክ በ3 ወር ውስጥ ይመስለኛል ሰውነቴ ሁሉ የሚቀባውን ተቀብቶ ፀሐይ ላይ ስወጣ ያ ፀሐይ ስመተኝ እንዳለ እርግፍ አለ። በቃ እንዲህ ያልኩኝ 3 ወር ፈጀብኝ። ከዛ leprosy case እንደሆነም ታውቆ መድኃኒት ቀጠልኩኝ። ከዛ ሰውነቴ ደህና ሲሆን ዶክተሩ በሳምንት ማለትም በየሳምንት round ያደርጋል እና ሳምንት መጥቶ ይሄ ልጅ በውጭ በኩል መድኃኒቱን መጠቀም ይችላል። አሁን ሆስፒታል ውስጥ የሚያስተኛው ነገር የለም። በላዩ ላይ የነበረው ሁሉ ድነዋል። እንዲወጣ ብሎ ለሲስተር ካርዱን ሰጣት።
ይቅርታ ላቆርጦት፣ ግን ከዛ በፊት ሊያሳክሞት የመጡት አባቶትና አጎቶት ሆስፒታል አስገብቶት ከክፍለ ሀገር ነው የመጡት።
ከክፍለ ሀገር ነው።
ጥለውኝ ሄዱ ነው ያሉት።
አዎ፣ ከክፍለ ሀገር አዎ፣ ከክፍለ ሀገር አባቴ ያው አንድ ቤት ተከራየን በ5 ብር።
ቢነግሩ ነው።
በ5 ብር ደባልነት ተከራይተን ለሴትዮዋ ደግሞ 1 ኩንታል በቆሎ በ7 ብር ገዛላት። ከዛ አሁን እዛ እያለን ሐኪም ቤት እንመላለስ ነበረ። ልክ ከሳምንት ነው፣ ከሳምንት በኋላ ሐኪሙ ተቀበለና ተኛው። ከተኛው በኋላ የት እንደጠፉ የት እንደገቡ እልም አሉ።
እርስዎን ጥሎት
በቃ አላህ መንግስት ሰጥተናል ብሎ የዛን ጊዜ ከ4 ዓመት በኋላ ወደዚህ ስመጣ 8 ዓመቴ ነው።
8 ዓመቶት ነው።
አዲስ አበባ ስረግጥ 8 ዓመቴ ነው። እና ሐኪም ቤት እንደተኛውኝ እሱ አስጠኝቶኝ ጠፋ። ከዛ እዛ ስታከመን ስል ዶክተሩ ይሄ ሰው ወጪ ይሁን ተባለ። ወጪ ሲሆን ከመሆኔ በፊት መድኃኒት ተጻፈልኝ። በቀን አንዳንድ መድኃኒት፣ የዚህ የቆዳ በሽታ መድኃኒት የሚሰጣለ፣ በቀን አንዳንድ መድኃኒት እየወሰደ ልክ በ30ው ቀኑ ስመለስ በቀን እንዴት ተጠቀመ ይታወቃል ተብሎ ተሰጠኝ እና እንዳታቋረጥ ተብሎ ማስጠንቀቂያ ተሰጥቶኛል። በሽታው እንደ ማንኛውም ለካ በመድኃኒት በክትትል የሚድን ነው። እና ይህን እኔ ከዛ ከሆስፒታል ውስጥ ውጣ ሲሉኝ የት ልግባ? ሰው በቀን ይጨልማል። በቀን ጨለመብኝ። 5 ሰዓት ነው የወጣውኝ። ልክ 5 ሰዓት ከዛ ሆስፒታል ስወጣ የት ልግባ የት ልሂድ? መሄጃ አጣሁ። ስዞር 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 ምደርስበት ምገባበት አጣሁ። በአጋጣሚ ተክለ ሃይማኖት ደረስኩኝ። እዛ በረንዳ ከምተኘው ጋር ጎማ እየነደደ ያን እየሞቅን ማደር ጀመርኩ። የመከራዬ ኑሮዬን ጀመርኩ። በእንዲህ አይነት ሁኔታ እያለሁ የሰጠኝ 30 መድኃኒት ነበር። እላዩ ላይ ስተኛበት ደቀቀ። ከዛ ያለርቱ መንገድ ጠፋኝ። አገሩን አላውቀው፣ ሰፈሩን አላውቀው፣ ምን አላውቀው። ከዛ እዛው እያደርኩ እዛው እየለመንኩኝ መኖር ጀመርኩኝ።
በቃ ወደ ልመና ገቡ።
በቃ ያ መጀመሪያ በቃ አንድ ብዬ ጀመርኩ። ያን ስለምን 20 ዓመት ፈጀብኝ።
እሱን በደንብ እዚህ ላይ በደንብ እንዲነግሩኝ እንዲያጫውቱኝ እፈልጋለሁ። ምክንያቱም ያችን መድኃኒት አለመውሰዶት 30 ቀን ብዙ ዋጋ አስከፍሎኛል ብለውኛል። ከዛ በተጨማሪ 20 ዓመት ሲኖሩ መጠጥ የነገሩኝ አይደለም፣ በጣም ከፍተኛ ሱስ፣ ጫት እና ጠጅ በጣም እጠጣ ነበር። ምክንያቱም የለመንኩትን ነገር ብለውኝ ነበረ። ስተኛ ሌሊት ላይ መጥተው ስለሚሰርቁኝ ራሴን አደነዝዝ ነበር። እሱን በደንብ ስለሚያስተምር ቢነግሩኝ ደስ ይለኛል ጋሽ።
በዚህ አጋጣሚ ሙስሊም ብሔረሰብን፣ ኦርቶዶክስ ብሔረሰብን እንዲሁም ክርስቲያን የተባለ ወይም የሰው ፍጡር የሆነውን ሁሉ እጅግ አድርጌ አመሰግናለሁ። በእነርሱ እንጀራ፣ በእነርሱ የተለያዩ ነገሮች እዚህ ልደርስ ችያለሁ። በረንዳ እናቴ ነው፣ ውርጭ ደግሞ አባቴ ነው። ከዛ መጠጥ የምጠጣበት ዋናው ምክንያቱ ልብሴ ነው። ልብሴ ነው፣ ደንዝዤ ለመተኛ ብርዱ እንዳይሰማኝ። ያን ጠጥቼ ስጠጣ ድሬ ጠዋት ስነሳ በ5 ሰዓት በ6 ሰዓት ብነቃ ነው ፀሐይ መጥቶኝ ሰውነቴ ገና እንትን ብሎ እንጂ ወዲያው መነሳት አልችልም። ደግሞም ልመና የማንደርስበት የለም። ጊዮርጊስ ከሄድኩኝ ተክለ ሃይማኖት ምን አለ ብዬ እመለሳለሁ። ሚካኤል ከሄድኩኝ ወደ እዛው ነው የምሰነብት። እንዲህ በአዲስ አበባ ውስጥ የማላውቀው ቤተ ክርስቲያኖች የማላውቃቸው ያለመንኩበት ቤተ ክርስቲያን የለም። ሙስሊሞች የጁምዓ ዕለት ደግሞ እነሱ ጨርሰው ስነሱ እኔ እዛው ልመና ጀምራለሁ። እና ይሄ የኔ ዘዴ ነበር። ያ ሁሉ የሚገኘው ገንዘብ ቤት ልሰራበት አይደለም፣ ወይም እንደ ሰው የሆነ ነገር አልሜ አይደለም። ለዚህ ብቻ ነው
ለመብላት።
አዎ፣ እግዚአብሔር አምላኬ ከዛ ሁሉ አላቆኝ። ዛሬ ደግሞ እኔም እንደ ሰው ሆኜ ምክር ሰምቼ ለዚህ ደረጃ በቅቻ። ዛሬ ደግሞ ይሄን ለብሼ ሽክ ብዬ የመጣሁኝ ሰይጣንን ላናደድ፣ ድሮ ድሪቶ ሲያለብስ የነበረኝ እኔ በረንዳ ፈልጌ አልነበረም፣ ለመተኛትም ፈልጌ አልነበረም። ነገር ችግር ነው ወደዚያ ያስገባኝ። አባቴ የወለደኝ አባቴ አጎቶቼ ከሱ ጋር አብሮኝ የመጡ ጥለውኝ ሄዱ።
ማጋ ልግባ? የሴትዮዋን በቆሎ የተገዛላት የተገዛው ሴትዮዋን ቤት ጠፋኝ። ምን ብዬ ልሂድ? የት ብዬ ልግባ? ከዚህ የተነሳ ነው ሰው ለካ ወዶ አይደለም ብዙ አይነት ችግር ውስጥ የሚገባ። ይህን የሚሰሙ እህቶቼም ወንድሞቼም ወዶ እንዳልሆኑ ይገበኛል። በእንዲህ አይነት ምክንያት ነው።
እንደውም በዚሁ ጎዳና ላይ ሲያጫውቱኝ እኔ ጋር በጣም ረጅም ሰዓት ስላወራን በደንብ አስታውሰዋለሁ የነገሩኝን ነገር። ከባድ ነበረ። ሌሊት ላይ እደበደባለው፣ ውሻውም ከኔ ጋ ነው፣ ሰዎች መጥተው ሽንታቸውን ይሸኑብኛል፣ ብዙ ነገር ብለውኛል። እሱን ነገር
እኔን ሲያዩኝ ራቁቴን ስለምን እጄ እንደዚህ የሆነው ጫማ ስላረኩ አይደለም። እጄም ደግሞ ከዚህ ማን እግሬም ደግሞ ከዚህ የባሰ ይሆናል። ያን ሁሉ ሆኜ በረንዳ ላይ ተኝቼ ሲያዩኝ ውይ ውይ እያሉ እያለቀስ ነጠላቸውን አወጥተው ወይም ልብሳቸውን ከቤታቸው አምጥተው ይሰጡኛል። ያን ለብሼ መተኛት አልችልም። ከኔ የከፉ ዱርዬዎች ስላሉ ቀምተው ይዘው ሄዳል። ተሯሩጬ ከእነሱ ማስጣል አልችልም። ስለዚህ እንደገና ደግሞ ኪሴ ውስጥ ያለውን ነገር ፈትሾ ይወስዳሉ። እና ስለዚህ ገንዘቤን ጠጅ ቤት ነው የማሳድረው። ጠጅ ቤት ቆጥሮ ይህን ያህል ገንዘብ አለ ይለኛል። ያ ገንዘብ መልሶ አይሰጠኝም። በቃ እዛው ነው የሚቆጠረው። እኔ እየጠጣው እዛው።
አሀ፣ እዛው ነው በቃ የሚያጠፉት።
አይ በቃ እሱ እኔ ከልጆች ለማስጣል ወይም ደግሞ ከኪሴ ዘርፎኝ ከሚሄዱ እኔ ተዋኝ ብዬ ብልም በጥፊ በ6 ሰዓት በ7 ሰዓት ላይ ማን ይደርስልኛል? በጣም ትላልቆች ሰክሮ መጥተው ኪሴን ይፈትሻሉ። ሻል ያለ ልብስ ካለ ይወስዱብኛል። እና ስለዚህ ነፍስ ማር የሚሰጠኝ እንደገና ደግሞም እንደዚሁ ለነፍሴ ብሎ የሚሰጡኝ ልብሶች አልለብስም። እኔ የምለብሰው አንድ የሚሰርቀው ነገር ነበር። እርሱ ምንድን ነው? በር ላይ የሚደረገው ወይም በር ላይ ለጭቃ የምነጠፈውን እሱን ነው የምሰርቀው። ምክንያቱም ምንም ማንም አይወስድም ብሎ ደጅ ላይ ይጥሉታል።
ጆንያ ማለቱ?
ጆንያ።
እሺ፣ ይሰርቁ ነበር። ጆንያ ይሰርቁ ነበር፣ ይወስዱ ነበር።
አዎ፣ በር ላይ ያለውን ላይ ላይ ለመደረብ ነው። ከዛም ቤት ከዛም ቤት የተገኘውን ሁሉ ብቻ ይዤ ሄጄ እላይ ላይ በተኛሁበት ሰዓት እላይ ላይ ከዛ ከቻልኩ ደግሞ ያን እኔ እጄ ባይችል ሌሎችን ፍራንክ ከፍዬ አሰፋለሁ። እሱ ደህና ልብስ ይሆነኛል። እና አንዳንድ ጊዜ ያ አፈር ምናምን ያለበት ነገር ጆሮዬ ውስጥ ይገባል እና ያስቸግረኛል። ምናልባት ሰዎች ተናፍጦ እየጣሉትን ሶፍቶችን እሱን ፈልጌ ጆሮ ውስጥ አድርግና እተኛለሁ።
ለምንድን ነው ጆሮት እንዳይሰማዎት ማለት?
ያ የጭቃ የሚረገጠው ሲደርቅ አፈሩ ተፈርፍሮ ጆሮ ውስጥ ይገባል።
ጆንያው።
ጆንያው ያንን ምን ለማለት ማለትም ጆሮ ውስጥ እንዳይገባ ለመከላከል ብዬ ነው።
እሺ፣ አሁን 20 ዓመት ኖሩ እንግዲህ ጎዳና ላይ ኖሩ። ከ20 ዓመት በኋላ ህይወት ተቀየረ ማለት ነው። በተለይ በመንፈሳዊ ህይወቶት እንደነገሩኝ ከሆነ ሲቀየር የእርስዎም ህይወት ተቀየረ። እሷን ትንሽ እንደው ይንገሩንና ወደ ትዳር አጋሮትም ደግሞ እመጣለሁ። አሁን ቤተሰብ መስርተዋል፣ የትዳር አጋርም ህይወቶት መጥቷል። ግን ብዙ ደግሞ ፈተናዎች ነበሩት። እስቲ ይንገሩኝ እሱን ነገር።
አዎ፣ እንዴት ነው እንግዲህ በረንዳ ላይ ያለው በጣም በኃይለኛ ታመምኩኝ። በዛው ከኔ ይልቅ ወደ 21 ጓደኞቼ ነበሩ።
በረንዳ ላይ አብረው የሚኖሩ?
በረንዳ ላይ አብረን የምንኖር፣ አብረን ምን ብዙ ነገር የምንሆን፣ ያው እንደኔ በሽተኛም ባይሆኑ አብረው በችግር ምክንያት የተጠጋገን ከ21 በላይ ነበሩ። ለምን 23 ነበር፣ 22ቱ ሞቱ፣ እኔ ብቻ ቀርቻለሁ።
22ቱ ሞቱ።
22ቱ የሞቱ እንዴት ነው? ቤንዚን በጨርቅ ላይ አድርገን እንስባለን። ያን ስንስብ ወይም እኔም እስባለሁ። ያን ስንስብ አእምሮ በቃ ይቀየራል። የት እንዳለን አናውቅም። ለምሳሌ ያህል ይህን ካሜራ ልክ እንደዛ እያየው እንትን ስል ካሜራው ወይ አንበሳ ወይ እባብ ሆኖ ይመጣብኛል። ከሱ ለመሸሽ ደግሞ በለኝ ያልኩ ከሱ ለመሸሽ መኪና ውስጥ እየሮጠ ባለው መኪና ውስጥ እንዲህ እየሆኑ ነው ያለቁ። ግማሹ በብርድ ምክንያት፣ ግማሹ በተለይ ሁሉን ኪስ ሲፈተሽ መረጃ የለም፣ የሚያውቋቸው የለም፣ አድራሻቸው አይታወቅም። አሁን ግን እግዚአብሔር ከዛ መካከል እኔን አወጥቶኝ ቤተሰብ መስርቼ ልጆ ልጄ ብፈተሽ መታወቂያ ያለኝ ሰፈሬ ይታወቃል። መኪና እንኳን የሆነ ነገር ቢደርስብኝ ወዲያው ኪስ ይፈተሻል። አድራሻ ያለው ሰው ነው ይባላል። ወደዛ ከመድረሴ በፊት በረንዳ ላይ ጊዮርጊስ አካባቢ ፌርማታ 3 ቁጥር መቆሚያ ፌርማታ ላይ ተኝቼ ነበረ። በኃይለኛ ታምሜያለሁ። በኃይለኛ በቃ ልነግራችሁ ከማልችል እጄ ቆስሏል፣ እግሬ ቁስል ነው፣ ሌላ በሽታ ተጨማሪ አለብኝ። ምግብ የሚሰጠኝ የለም፣ ፍራንክ ባገኝ የሚገዛልኝ የለም። በእንደዚህ አይነት ሁኔታ ላይ ያሉ አንዳንድ ሰዎች በዛ በኩል ሲያዩ ከቤተ ክርስቲያን እንጀራ እዛም አንድ ሰው አለ ምናምን እያሉ ያመጡና ይሰጡኝ ነበረ። ይህም ሆኖ በቃ በጠና ታምሜ ነበረ። በዚህ ህመም ላይ ያለው አንድ ቀን በጣም ዝናብ ነው። እኔ ያለሁበት አካባቢ ይሸታል። ሰው እንኳ ፍራንክ ቢሰጠኝ ቁማር እንደሚጫወት ሰው እንደዚህ ነው። ማንም የሚጠጋኝ የለም። ውሻ አብረውኝ ነው። ለውሾች እንጀራ በቃ የነሱ ሙቀት ደግሞ እንትን እንዲለኝ ውሻ እንትን አጠገቤ ላይ እንጀራ አስቀምጥላቸዋለሁ። መጥቶ በልቶ እዛው ይተኛሉ። ሁልጊዜ ልማድ ነው። እኔ መካከላቸው ላይ እነሱ በግራና በቀኝ ወይ በግርጌ እንደዛ ምናምን ይተኛሉ። አሁን በእንዲህ አይነት ሁኔታ እያታመምኩኝ በጠና ታምሜ ሞት አካባቢ ላይ ደርሼ ነበር። አንድ ረዥም ሰውዬ ፊቱ ብርሃን ነው፣ ብታዩት እንደዚህ አይታይም። ደግሞም ጫፉን ለማየት አልችልም። እሱ በደንብ በጣም ርቀት ላይ ነው ያለው። ማለትም እግሩ እኔ ጋ ሆኖ በጣም ረዥም ነው። ምን በቃ ምን ብዬ እንደምነግር አላውቅም። ይሄ ሰው ተሾማለኝ። ደነገጥኩ። ሰውየውን አይቼም አላውቅም። ሞት ወደ አንተ ደርሶ ነበር፣ ልትሞት ነበርክና አሁን እንዳትሞት ጣልቃ ገብቻለሁ አለ። ከዛ መልእክተኞች ወደ ቤቴ ያመጣሉ፣ ኢየሱስ እባላለሁ አለ። ጥፍት አለብኝ። መልእክተኛን እልካለሁ ብለዋል። አሁን ትንሽ እንደቆይ ሸለብ እንዳደረገኝ አንድ ረዥም ልጅ መጣና በጣም ከዚህ አንድ 2 ሜትር የሚያክል ዱላ ይዟል። ወጋ አረገኝና ተነስ አለ። ኧረ አትግደለኝ፣ ኧረ ምን አደረኩ አትግደል፣ ይግደል አባክ ተነስ አለ። እሺ እሺ አልኩኝና እንዴት እንደበረታው ታሜ ተኝቼ ነበርኩ። ሰውዬ ጫማ የሚባል ነገር ሳላቅ ምን ሳላቅ ከስር ያለውን እንትን ካርቶኔችንም ያው በስብሰዋል ዝናብ እንትን እያለ እነሱንም አላስኩም። ብቻ መዳበሪያ እንትን ልብስ ነበረኝ፣ መዳበሪያ ከቂጡ ተበስቶ ወገቡን እንደዚህ ያሰርኩት፣ በቃንጫ ያሰርኩት እሷን እንደለበስኳን ነው። ድሪቶ ከላይ ላይ አድርጌ ብቻ ብድግ ብዬ ስሮጥ በጊዮርጊስ በኩል ወደ መርካቶ የሚወስድ አለ። በዛ ልታጠፍ ስል ትልቅ ውሻ እንዴ ውሻ በቃ አሁን ደነገጥኩኝና ወደ በሐውልቱ አቋርጬ ወደ 6 ኪሎ የሚወስደው ነገር ሊሄድ ስል አውራሪስ ደግሞ አውራሪስ የሚባለውን አሁን ነው በ National Geography ያየሁት እንጂ የዛን ጊዜ አውራሪስ ይሁን ውሻ ይሁን ጅብ ይሁን እኔ አላውቀውም። አንድ ቀንድ ያለው እያለ መጣብኝ። ጉዴ ፈላ። አሁን በዚህ ውሻ በዚህ ውሻ ግን አይነክሱኝም። ከኋላ በኩል ሰውዬ በቸርችል ጎዳና ቀጥ አድርጎ እያሳደዱኝ እኔ ድረስልኝ እያልኩ እነሱ እያሳደዱኝ ድረስልኝ እነሱ እያሳደዱ የት ያደርሱኛል? ከምሽቱ ወይም ልነጋጋ 10 ሰዓት ነው የተጀመረው። እስካ እየሮጥኩ ምን እያልኩኝ በመካኒሳ እያቆራረጥኩኝ ወደዛ ልሄድ ስል ውሻው ሊበለኝ፣ በዚህ ስል ደግሞ ሁ እያለ ከኋላ በኩል ደግሞ ሰውየው እየተከታተለ እንደ አጅቦኝ መካኒሳ ደረስኩ። ይህ ለሰው ምን ብዬ ነው የምናገር? ይህ ለሰው ለመናገር ግራ የሚያጋባ። ከዛ ወገገግ እያለ ሲሄድ ልክ ቪኖ ፋብሪካ አካባቢ ላይ ስደርስ ድልድይ አለ። ድልድዩን ተሻገርኩኝ። ድልድዩን ያን ጊዜ ኮንዶሚኒየም ምናምን ምንም አልተሰራም፣ ምን አላለም። ከተሻገርኩ በኋላ እነዛ ከኔ ላይ ልክ ትልቅ ኩንታል እንደተሸከምኩኝ ያን ከላይ ላይ ሲወርድ እንግዲህ አስብ፣ ልክ እንደዛ ወደ ወንዝ ውስጥ ገቡ። እኔ ደግሞ መካነ ኢየሱስ ብዙ ሰዎች ሊያውቁ ይችላሉ። መካነ ኢየሱስ ቤተ ክርስቲያን ፊት ለፊት ኢታርሶ የሚባል ድርጅት አለ። የጣውላ እና የተለያዩ የቤት እቃዎች የሚሰራበት ነው። ከሱ ፊት ለፊት ደክሞኝ እንዲህ ጠፍጣፋ ድንጋይ ላይ ቁጭ ስል የሆነ ሰውዬ ሳላቅ ሁለት እግሬን አሰረው። እግሬ በካቴና ልክ መካነ ኢየሱስ በሯ ላይ እዛ ስደርስ እግሬን አሰረው። ብዙ ሰዎች ደግሞ ሰልፍ ይዘዋል። ለምን ኢህአዴግ ይሄ ሁሉ የሆነው በ85 ነው። ኢህአዴግ ሰዎችን ስብሰባ ጠርቶ በሰፈር በቀበሌ ያሉትን ሁሉ ስብሰባ ጠርቶ ነበር። የጠዋት ፕሮግራም የለም፣ የከሰዓት ነው። 6 ሰዓት ተኩል ላይ ለመግባት ሁሉ ሰው ተሰልፈዋል። እኔ እነሱ ይሰለፍ ለምን እንደተሰለፉ ለምን ለዘይት ይሁን ለበቆሎ ለምን ምን አላውቅም። እዛ ጋር ቁጭ ብዬ ባልኩበት ላይ ደክሞኝ ነው ቁጭ ያልኩኝ። ታሰርኩኝ። ከዛ በኩል ሰዎች ሲያልፉ እባካችሁ ታስሬያለሁ ቢያይ እኮ እነሱ አይታያቸው፣ እኔ ግን ንቅንቅ አላደረግም። ብረቱ ለእኔ ነው የሚታየኝ። ልክ 6 ሰዓት ተኩል ላይ እንትኑ ተከፈተ። ከዛ የመጀመሪያው ሰውየው እኔ ጋር ስመጣ ብረቱ ተላቀቀ። ወዲያው አስገቡኝ። ከዛ በኋላ
ከዛ በኋላ ነው ብዙ ነገሮች አይደለ ለውጦችም በህይወቶት ላይ ለውጥ የመጣውና በመንፈሳዊ ህይወቶም በጣም በተሻለ መቅረብ ወደ ፈጣሪ መቅረብ ማገልገል እንደጀመሩ ነግረውኝ ነበረ። እዚህ ጋር ግን ትልቁ ደግሞ ዛሬ ላይ ለተመልካችም እንዲያነሱት የፈለግኩት የትዳር የአጋሮት ጋር ያገኙበት መንገድ በጣም ለእኔ ብዙ ረጅም ሰዓት ስለሱ ስላወራን ነው እና ምክንያቱም ከ leprosy ጋር ተገናኝቶ ፈቃደኛም አልነበረችም ባለቤቶት፣ ቤተሰብም ፈቃደኛ አልነበረም። እሱን እስቲ ያጫውቱኝ።
አዎ እሱ ደግሞ የሚያስገርም ነው። እኔ ያው በክርስትና ነው የምንታወቀውና ያው ከዛ በኋላ ጌታ እግዚአብሔር ረድቶኝ አገልጋይ ሆንኩ።
ቤተክርስቲያን አገልጋይ ሆኑ።
ቤተክርስቲያን አገልጋይ፣ ቤተክርስቲያን ደግሞ በአገልግሎት እያለሁ እስካሁን ድረስ ልታቅፈኝና ወንጌላዊ አድርጋ ልትለኝ ግራ ተጋበች። ለምን መካነ ኢየሱስ seminary አስገብተው ሊያስተምሩኝ ፈለጉኝ። ID card አሉ። ID card ማለት ምን ማለት ነው? የትምህርት ማስረጃ። አረ እኔ አላውቀውም አልተማርኩም። ታዲያ እንዴት ታነባለህ? እግዚአብሔር ዓይን ከፍቶል። እንዴት አድርጎ ይሄን መታውቁ እና ሀሁ አላውቅም፣ ትምህርት የለኝም። በረንዳ ላይ ማን ያስተምራል? እና ከዛ በኋላ እግዚአብሔር ዓይኔን ከፈተው፣ ማንበብ ጀመርኩ። ዛሬ መጽሐፍ ቅዱስ 25 ጊዜ አንብቤያለሁ። ዛሬ ከማንም የሚያንስ ህይወት የለኝም። እና ከዛ በኋላ ወደ ይሄን አገልግሎት ምናምን ከጀመርኩ በኋላ እኔ ለትዳርም አልፈልግም። ምክንያቱም ማን ይሽለኛል ብዬ አስባለሁ። የኔን አይነቷን ባገባ ደግሞ ብርጭቆ ማን ያጥብልናል? ማን ይጋግርልናል? ማን? ስለዚህ ምንም እኔ እንደዚችው ጌታ ሆይ አንተን አገልግዬ ማለፍ ፈልጋለሁ አልኩኝ። እኔ ሳላውቅ ራሱ እግዚአብሔር ጠይቆ ራሱ አስጨርሶ አፍንጫዋን እየጎተተ እግዚአብሔር ይባላል። ምን ላድርግ ታዲያ? እግዚአብሔር እንትን አለ። ከዛ እንደገና አሁን እሷ
ቤተሰብ ፈቃደኛ አልነበረም።
የቤተሰብን ልመጣ ነው።
እሱን ያው ያጫውቱ።
የቤተሰብን ልመጣ ነው። አሁን እሷ መጀመሪያ እሷ ራሷም ሰደበችኝ። አንተ ራስን የማታውቅ ጌታ እግዚአብሔር የኔ ኑሮ እንዴት ነው ምናምን ብዬ ስል እሷን አግባት አለኝ። እሷን አግባት ብሎ ስል ለሰዎች የምናገር አይመስልም። እግዚአብሔር ከሰው ጋር የሚጫወት የምናገር የሚመልስ አይመስልም። እግዚአብሔር ግን ይናገራል፣ ያያል፣ ይመልሳል። እንዲህ ስላት አንተ እኔ አለች። እሷ ለካ ለአንድ ትልቅ መስሪያ ቤት ስራ አስኪያጅ እጮኛነት ተያይዟል። እኔ ደግሞ ገደል ነኝ። እኔ እንዴት አድርጌ እሷን ቤተሰቦቿ ማንም ሰው ደግሞ የገዛ ልጁን ወይም ዘመዱን እንደዚህ በእንደኔ አይነት ላይ ማንም አይጥልም። ለቤተሰቦቹ ላይ አልፈርድም። እናት አባቷ ማንም ላይ አልፈርድም። ዘመዶች ቤተሰቦቿ ሁሉም ተባብሮ ለሱ እንዳሰጥ ምናምን ጎረቤቶች ሁሉ ሆዋ ብሎ ተነሱ። አብዳችኋል፣ እንዴት እሱ ማግባት ገደልስ መጣል እኮ ነው።
እሱን ማግባት?
እውነት ነው። እንደ ሰውኛው ገደል ነኝ፣ እንደ እግዚአብሔር ግን ተራራ ምን ይደረጋል? ስለዚህ ሁሉም ሰው ተነሳብኝ። በምንስ ሊያኖር ነው? እንዴት አድርጎ በኋላ ልጅ ሲወልዱ ሲፈጥሩ ምግብ ያስፈልገዋል፣ ዳይፐር ያስፈልገዋል፣ ወተት ያስፈልገዋል። ይህን ሁሉ ከየት ሊያመጣ ነው? እኔ አጋባይ ብሎ ስለ ቅድስና ጉድለት እንጂ የምጠየቀው ስለ ሌላ እግዚአብሔር ያኖረኛል በሚል ነገር ላይ አያገባኝም ብሎ አሉ። ሰዎች ደግሞ እየመጡ ተሼ አቤት፣ ኧረ እባክህ እግዚአብሔር ይሰደባል፣ ራሴን ይሄ እንደ ከዘራ ወል መልሶ
ይቅርታ፣ አሁን እርሶ ባለቤቶ ደግሞ እንደ እርሶ የስጋ ደዌ በሽታ የለባትም። በዛ ምክንያት ይመስለኛል አይደል? እሱንም ቢነግሩን ደስ ይለኛል።
ጦርነቱ እሷ ጤነኛ ነች፣ እንዴ ከሱ ጋር ነው። በቃ ቤተሰብም ይሄ ቤተ ክርስቲያንም ሴቶችን በያሉበት አንቺ እርኩስ የሴት አሰዳቢ እግዚአብሔር ይድፋሽ ምናምን ብዙ አይነት ነገር አለ። ይህን ሁሉ ጥሳ አገለገለች። አመስግኑልኝ በጣም። እኔስ ማነኝ? እሱ እኔስ ማነኝ? ነገ ምን እንደመጣብኝ ምን አውቃለሁ? እና እግዚአብሔር ደግሞ እሱ ብቻ ስላለኝ አይደለም፣ እግዚአብሔርም በውስጥ ያምጥተዋል ብላ የልጆቼ እናት ዛሬ ሁሉንም አሸንፈን በሰላም እንኖራ። ቤተሰቦቿም ሰርግ እንዳይደረግ እኔ ለሰርግም ገንዘብ አልነበረኝም። ቤተ ክርስቲያን አዋጥተው አንዱ 100 ብር፣ አንዱ 1000 ብር፣ አንዱ ምናምን እንደዚህ ቤተ ክርስቲያን እንዳለ አዋታ ደገሰች።
ደገሰችልዎት።
አዎ፣ ልክ ድግስ ማነው ሰርጉ እሑድ ሲሆን ዓርብ ዕለት የሆነ ገንዘብ እግዚአብሔር እንደው በሰው በኩል ሰጠኝ እና ለዛ ለሷ ውስጥ ልብስ፣ ጫማ፣ ነጠላ ጫማ፣ የተለያየ ነገር ለእኔ ሸሚዝ፣ ሱሪ ምናምን ሁሉን ነገር ገዛዝቼ ስመጣ እሷ ተይዛለች፣ አስሯታል።
አዎ፣ ቤተሰብ እንዳታገባ ቤት ውስጥ አስረዋታል።
ቤተሰብ አዎ፣ ሚዜዎቹ እየየ ይላሉ። ምን አርባ አክባክ እሁድ ቀን ሰርግ ስለሆነ አርባ አሰሯት። በቃ ሰው ሁሉ ስለኔ ያለቅሳል። ወይኔ ደካማነት፣ ወይኔ በሽታነት፣ ለካ እንደዚህ አይነት ሰውን ይፈትነ ወይ በቃ ልጅ ይታነቃል እያሉ ብዙ ነገር አሰው በእኔ ላይ ብዙ ነገር በቃ እሷ ታስራለች። ሊያጽናናኝ ከቤተ ክርስቲያን ወደ ከ70 ሰው በመኪና ተጭኖ መጡ። አይዞ ምናምን እኛ ከጎንና እያሉ ሊያጽናኑ የተከራየሁበት ቤት በጣም ሰፋ ያለ ቤት ነበር።
ይህ ማለት ነገ እንደሚሆን ሰርጉ ዛሬ ማለት ነው።
አዎ፣ ቅዳሜ አርብ ነው የታሰረች።
ቅዳሜ
ልብሴም ደግሞ የተሰፉ እንዴት ነው ተሽ ምናምን እንግዲህ ልብስ አንተ እውነትም እንደተባልኩኝ ልብስ የታለ የሰርግህ ምኑ የታለ ምናምን እየተዋየን እያለ ምን ችግር አለው? እኔና አንቺ ልብሳችንን አጥበን ፋሽን ይሆናል፣ ልብሳችን አስተኩሰን እንለብሳለን። ምን ይሆናል? የግድ ቬሎ ከሌለ ምናምን ከሌለ ምን እንሰቀላለን እንደ ምናምን ብዬ ስለ ወይኔ እንደተባልኩም ተዋረድኩኝ ምናምን እያለች ስትል ድንገት ቬሎም መጣ፣ ብዙ ነገር መጣ። ያ ከመምጣቱ በፊት ግን ቬሎ እኮ ተዘጋጅቷል፣ ምንም ሁሉ ተዘጋጅቷል። የቤት ክራይ ደግሞ የ6 ወር ሰው ከፈለልኝ እና ይህ ሁሉ ተዘጋጅቶ ባለበት ሰዓት ላይ ዓርብ ዕለት መጥተው አሰሯት። ቅዳሜ እንግዲህ ሰርጉ ካለፈ በኋላ ለመልቀቅ
ያው ሰርጉ እንዲቀር ነው።
አዎ፣ ያንን እንትን ለማበላሸት እና ልክ ቅዳሜ 4 ሰዓት ላይ እነሱ ተኝቶ ሳሉ እንዴት አርጋ ፈታ፣ እንዴት አርጋ የትና የት መንገድ እያቆራረጠች ቤቴን ታውቃለች መጣች። ከዛ ሰዎች ደነገጥኩኝ፣ እኔም እሷም ሁሉም ደነገጠ።
ጠፍታ አምልጣ መጣች ባለቤቱ።
አዎ፣ ከዛ ጠፍታ አምልጣ መጣች። ከዛ ብዙ ሰዎች አሉ ያው የሚያውቁ፣ እባካችሁ እግዚአብሔር እንግዲህ ከዚህ በኋላ ባለቤቴ ማለት መብት አለኝ እና አምልጣ መጥታለች እና ባካችሁ የምትፈሽንበትን አዘጋጁ። አንድ ልጅ ደግሞ አንተ ካገባ ባለቤትን የሚፈሽነው እኔ ነበር ያለችው። ስለትሽ ፈጽሜ ይኸው እግዚአብሔር አምጥቶልኛል።
እሷ ደግሞ ለመፈሸን በሌሊት ተነስታ ሚዜዎቿም ሁሉ ተፈሸን። በማግስቱ እሁድ ቀን ጠላት አይኑ እያየ አልንና ዘመርን፣ ተጋባን።
መልካም ልጆች ወልዳችኋል። አሁን በጣም ደስ የሚሉ ልጆች አሏት፣ አይቼዋለሁ ፎቶግራፋቸውንም የልጆችንም። እንግዲህ እንደው ከዚህ ደግሞ እንውጣና ትንሽ ይሄ መልእክት እርስዎንም ስጋብዝ ስለ leprosy መልእክትም እንዲተላለፍም ስለፈለግኩኝ ነው። ምክንያቱም ከኢትዮጵያ ጠፍቷል ብለን የምናስብ ሰዎች አለን። በጣም ይተላለፋል ብሎ በጣም የሚጨነቅ የሚፈራ የሚያስብ ሰው አለና መጨረሻው ጥያቄ ትሁንልኝና ምን ይሉኛል እስቲ?
Leprosy ድሮ ይፈራ ነበረ። ሕክምና በሌለበት ባልሰለጠነበት ሰዓት ነው ይፈራ የነበረው። ሰዎቹ እዛው ባሉበት በአገራቸው ላይ ነው የሚሞቱ፣ ከነበሽታቸው ከነምናቸው ሳይታከሙ ምን ሳይሉ። አሁን ግን እከክም አይደለም። አሁን ግን ታክሞ የሚድን፣ እኔ በፊት የተጎዳብኝ የሚቀጥል ስላልሆነ እንጂ ከዚህ በኋላ መንግስት ወይም ሐኪም ቤት መታወቂያ ሰጥቶኛል፣ እንደ ማንኛውም ሰው ጤነኛ የሚል። ይሄ በምንድን ነው? ከዛ በኋላ ከብዙ ጉድለት በኋላ ቤተ ክርስቲያንም አገልጋይ ከሆንኩ በኋላ ራሴ ማየት ጀመርኩ። ማነው ሐኪም ቤት መሄድ ጀመርኩ። ደሜን ነገሮቼን check ማድረግ ጀመርኩ። ከዛ የተቋረጠው መድኃኒት በዛ በተቋረጠው መድኃኒት ምክንያት እጥፍ የሚሰጥ አለ። እጥፍ ያኛው ተለማምዶ ያኛው ምን ብሎ ቢሆን ከዛ ያን ሁሉ ምናምን እንትን የሚያደርግ እጥፍ የሚሰጥ ያን እጥፍ አመት ከምናምን ወሰድኩ።
እጥፍ ወሰዱ።
ከዛ በኋላ የጤንነቴ መታወቂያ ተሰጠኝ።
ነፃ ነዎት።
አዎ፣ አሁን ልጆቼ ወደ አራት ልጆች የራሴ፣ አንድ ልጅ የማሳድጋት አባቷ ሞተባት፣ እግዚአብሔር አባታ አድርጎ አሁን እኔ ስራ የለኝም፣ ነገር የለኝም። ከዚህ በኋላ ቤት ሰርቼም አሳድጋ ማን ነው አኖራቸዋል። ምናልባት እንግዲህ መሞት ያለው ነው። ሁልጊዜ የምጸልየውና የማለቅሰው ምንድን ነው? እግዚአብሔር ሆይ ልጆቼን በክራይ ቤት ጥዬ እንዳልሞት። አሁንም እያስጨነቁኝ ነው። 9 ዓመት የተቀመጥኩበት ውጣ ብሎ አሁን ዛሬ እንደውም በግብግብ ነው ወደዚህ የመጣው እየደወለ፣ ቆይ አንድ ቦታ ደርሼ እመጣለሁ ምናምን በሚል። እና እንደዚህ ልጆቼን ክራይ ቤት ጥዬ እንዳልሞት ነው ሁልጊዜ እግዚአብሔርን። ከዚህ በኋላ እኔ ብዙ ነገር ምናምን ብዙም አይመስለኝም። በበረንዳም እያሉ የወጣትነቴን ጊዜ አላውቅም፣ ከቤተሰብ ማደግን አላውቅም፣ ምንም አላውቅም። አሁን በቤት በልጆቼ ያን እየተበቀልኩኝ ነው። እዛ ያላደግኩበት እዛ ያልሆንኩትን አሁን ከሰዎችም ሆነ ከትምህርትም እየወሰድኩኝ ልጆቼ የሆነ ደረጃ ላይ እንዲደርሱ፣ ያቺ አባቷ የሞተባት እኔንም አባት አድርጎ እግዚአብሔር ሰጠኝ። ተማር ከ KG ጀምሮ አስተማርኳት። አሁን ይኸውና በ marketing ተመርቃልኛለች። የኔ ልጅ ደግሞ የመጀመሪያ ልጅ 16 ዓመቷ ነው። ከ9 ወደ 10 አለፈችልኝ። ሁለተኛው ልጄ ከ7 ወደ 8 አለፈ። ሶስተኛው ልጄ KG 3 ላይ ነው። አራተኛው ልጄ ሐምሌ 3 ዓመት አለፈው። ሐምሌ 1።
ሐምሌ 1።
3 ዓመት ሆኖታል። በእንዲህ አይነት ሁኔታ አለን። እግዚአብሔርን አመስግኑልኝ።
አሜን። በጣም ቀላል ህይወት አይደለም ጋሼ ያሳለፉት። ለእኛም በጣም ደስ የሚል ትምህርት ነው እየሰጡን ያሉት፣ እያስተማሩት ያሉት። እውነት በጣም አመሰግናለሁ እዚህ ፕሮግራም ላይ ተገኝተው እንግዳዬ ስለሆኑ። ከጎዳና ህይወት መውጣት በጣም ቀላል አይደለም። በህይወት መቀጠል ቀላል አይደለም። 23 ጓደኛ ነበሮት፣ 22ቱ የሉም፣ እርስዎ ብቻ ኖት በህይወት ያሉትና ይህንን የህይወቶትን እንግዲህ ውጣ ውረድ ስላስተማሩን በቅዳሜ ከሰዓት ተመልካች ስም እጅግ አድርጌ ነው የማመሰግነው ጋሼ።
አሜን። እሺ፣ እግዚአብሔር ይባርካችሁ።
አሜን። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።
ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ከአሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ።